ሰላም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የዚህ ሰዓት አጫጭር ዜናዎችና መረጃዎችን እናስደምጣችኋለን። በቅድሚያም የአማራ ክልል ከአሸባሪው ህወሓት ጋር በተያያዘ አነጋጋሪ አቋም እንዳለው ገልጿል። ዝርዝር መረጃውን ወደ እናንተ እናደርሳለን። ሌላው መረጃችን የፖለቲካ ፓርቲዎች ኢፍትሐዊ ድርጊቶች እየተፈጸመብን ነው ብለዋል። እነማን ናቸው የሚለውን እናስዳምጣችኋለን። በተጨማሪም አንድ አንጋፋ የፖለቲካ ፓርቲ በድጋሚ የጠቅላላ ጉባኤ እንዲያካሄድ ተወስኖበታል። ማነው የሚለውና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት ተፈርዶባቸዋል። የአዲስ አበባ ፖሊስ እንዳለው ግለሰቦቹ ከልዩ ልዩ ማህበራዊ መብቶቻቸው ለ5 ዓመት እንዲሻሩም ተወስኖባቸዋል። የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ ጸገነት አንተነህ መስከረም 6 ቀን 2014 ዓ.ም በግምት 12 ሰዓት ከ30 ገደማ ወደ ስራ ለመሄድ ከሰፈሯ ተነስታ የመስሪያ ቤቷን ሰርቪስ ከምታገኝበት ቦታ ለመጓዝ ትራንስፖርት በመጠበቅ ላይ እንዳለች በረከት ብርሃኑ፣ ዮናስ ካሳና ዳግሙ ብሸት የተባሉ ሶስት ግለሰቦች በሰሌዳ ቁጥር ኮድ 1 34039 ኦሮ ባጃጅ ካሳፈሯትና አስገድደው ወደ ስራዋ ስፍራ በመውሰድ ገንዘብና ልዩ ልዩ ንብረቷን ይሰርቃሉ። ከዛም በኋላ በመግደል አስከሬኗን በአቃቂ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው መሰወራቸውን የተከሳሾቹ የክስ መዝገብ ያስረዳል። በወቅቱ ወንጀሉን የፈጸሙት ግለሰቦች ለማወቅ አስቸጋሪ የነበረ ቢሆንም የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርምር ዘርፍ ባደረገው ክትትል ወንጀል ፈጻሚዎቹ ወንጀሉን በፈጸሙ በዘጠነኛው ቀን መስከረም 15 ቀን 2014 ዓ.ም በቁጥጥር ስር በመዋል በማግስቱ የወንጀሉን አፈጻጸም መርተው እንዲያሳዩ መደረጉን የአዲስ አበባ ፖሊስ ገልጿል። የተከሳሾቹን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ሐምሌ 14 ቀን 2014 ዓ.ም በዋለው ችሎት በረከት ብርሃኑ፣ ዮናስ ካሳና ዳግሙ ውብሸት እያንዳንዳቸው በ13 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን የአዲስ አበባ ፖሊስ አስታውቋል። በተጨማሪም በወንጀል ሕግ አንቀጽ 123 መሰረት ከህዝባዊ መብቶቻቸው በተለይም በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመምረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ ችሎታ፣ ከሞግዚትነትና የንግድ ፈቃድ የሚያስፈልገውን የሙያ፣ የኢንዱስትሪ ወይም የንግድ ስራ ከመስራት መብታቸው ለ5 ዓመት እንዲሻሩ ፍርድ ቤት ወስኗል። ኢፍትሐዊ ድርጊቶች እየተፈጸመብኝ ነው ሲል የደቡብ ክልል የቁጫ ወረዳ የፖለቲካ ፓርቲዎች የጋራ ምክር ቤት ተናገረ። ምክር ቤቱ በዛሬው ዕለት በሰጠው መግለጫ ሰኔ 14 ቀን 2013 ዓ.ም በተደረገው ምርጫ የብልጽግናና የቁጫ ሕዝብ ዴሞክራሲያዊ ፓርቲን ጨምሮ ሰባት ፓርቲዎች መሳተፋቸውን አንስቷል። ነገር ግን ገዢው ፓርቲ በደቡብ ክልል የሚገኘውን የቁጫ ሕዝባዊ ዲሞክራሲ ፓርቲ መዋቅሩ በወረዳ ተቀባይነት እንዳይኖረው፣ ሕዝብ በሰላም እንዳይኖር ኢፍትሐዊ የሆኑ ተግባራትን እያደረገ ነው ብሏል። የገዢው ፓርቲ አባል ያልሆኑ ግለሰቦችን ማሰር፣ ንብረት ማውደም፣ ነጋዴዎች የንግድ ፍቃዳቸው እንዳይታደስና የነዋሪነት መታወቂያ መከልከል በርካታ እንግልቶች እየተሰራባቸው መሆኑን የቁጫ ህዝብ ዴሞክራሲ ፓርቲና የቁጫ ወረዳ የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ አቶ ገነነ ግደም ተናግሯል። ይህ ደግሞ ለረዥም ዓመታት በአብሮነት በኖረው የአካባቢ ማህበረሰብ መካከል የባህል ግጭቶች እንዲነሱ ምክንያት እየሆነ ነው ተብሏል። ነገር ግን አሁንም በህዝብ መካከል ግጭት እንዳይነሳ የቻልነውን ሁሉ እያደረገን ነው ሲል የጋራ ምክር ቤቱ አሳውቋል። በርካታ ወጣቶች ለሌላው የፖለቲካ ፓርቲ ድምጽ በመስጠታቸው ምክንያት ለድብደባ፣ ለእስርና አካባቢውን ለቀው እንዲወጡ ተደርጓል ነው ያለው የጋራ ምክር ቤቱ። በዚህ ምክንያት 500 አባወራዎች መኖሪያቸውን ለቀው ተሰደዋል ብሏል። ጉዳዩ ተደጋግሞ ለምርጫ ቦርድ ቢቀርብም ከምርጫ ቦርድ የሚላኩ ባለሙያዎችን ራሱ እያሰረ ገዢው ብልጽግና ፓርቲ በየወረዳው እንዳሻው እያደረገ ይገኛል ሲል ገዢው ፓርቲን ኮንኗል። የአንጋፋው የፖለቲካ ሰው የፕሮፌሰር በየነ ጴጥሮስ ፓርቲ በድጋሜ ጠቅላላ ጉባኤ እንዲያካሄድ ተወስኖበታል። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ በይፋዊ የፌስቡክ ገጹ ባወጣው መረጃ በኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ይህንን ውሳኔ ያሳለፈው የፓርቲውን ዘገባ ከመረመረ በኋላ ነው። የፕሮፌሰር በየነ ጴጥሮስ ፓርቲ የሆነው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ መጋቢት 24 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ ዘገባ በተመለከተ ቦርዱ ሐምሌ 15 ቀን 2014 ዓ.ም ስብሰባ አካሂዷል። በዚህ ስብሰባም ፓርቲው ከዘገባው ጋር አያይዞ ያቀረባቸውን ሰነዶች ከሕጉ፣ ከፓርቲው መተዳደሪያ ደንብና የቦርዱ ታዛቢዎች ካቀረቡት ዘገባ አኳያ ቦርዱ መርምሯል። በዚህ መሰረት ቦርዱ የሕግ አፈጻጸም መሰረታዊ ጉድለቶች ማግኘቱን አስመልክቶ ፓርቲው የሕጉንና የመተዳደሪያ ደንብ መርሆችን በተከተለ ሁኔታ በድጋሜ ጠቅላላ ጉባኤ ሊያካሄድ እንደሚገባ መወሰኑን አስታውቋል። ቦርዱ ጠቅላላ ጉባኤ ድጋሜ እንዲደረግ ከወሰነባቸው ምክንያቶች መካከል በዋናነት የፓርቲው ማዕከላዊ ኮሚቴ አባላት ምርጫ ድምፅ አቆጣጠር ግልጽ ባልሆነ መንገድ የተካሄደ መሆኑን ምርጫ ቦርድ ገልጿል። ሌላው መረጃችን በኢትዮጵያ በወባ በሽታ የሚያዙ ሰዎች ቁጥር እየጨመረ መምጣቱ ተነግሯል። የጤና ሚኒስቴር በኢትዮጵያ በወባ የሚያዙ ሰዎች ቁጥር እየጨመረ መምጣቱን የገለጸው የጤና ሚኒስቴር ዴኤታ ዶክተር ደረጀ ደጉማና የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በወቅታዊ የጤና ችግር በሆኑ በሽታዎች ዙሪያ ለመከላከል እየተሰራ ያለውን ተግባር በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ዶክተር ደረጀ በማብራሪያው የወባ በሽታ ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራትን እያጠቃ ያለ ዋነኛ የጤናና የማህበራዊ እድገት ችግር ነው ብለዋል። የክረምት ዝናብን ተከትሎ ከመስከረም እስከ ታህሳስ ባሉት ጊዜያት በአብዛኛው የሀገሪቱ ክፍሎች መሆኑን ገልጸው ከመጋቢት እስከ ግንቦት ባሉት ጊዜያት ደግሞ የበልግ ዝናብን ተከትሎ እንደሚከሰት ተናግረዋል። አማራ፣ ደቡብ፣ ደቡብ ምዕራብና ኦሮሚያና ሲዳማ ክልሎች በበሽታው የሚያዙ ሰዎች ቁጥር መጨመሩ ተገልጿል። የዝንጀሮ ፈንጣጣ በሽታን በተመለከተ ደግሞ በኢትዮጵያ እስካሁን በላብራቶሪ የተረጋገጠ ታማሚ እንዳልተመዘገበ ተነግሯል። በበሽታው መካከል ላይ የዝግጁነት ምላሽ እቅድ ተዘጋጅቶ እየተሰራ መሆኑ ተገልጿል። የኩፍኝ ወረርሽኝንም በመከላከል ረገድ ፈጣን ምላሽ ለመስጠት ከባለድርሻ አካላት ጋር እየሰራ መሆኑን በመግለጫው ተብራርቷል። የኢትዮ ኒውስ መረጃዎች ቀጥለዋል። የአማራ ክልል ከአሸባሪው ህወሓት ጋር ያጋጠመውን ጦርነት በሰላም አማራጭ ለመፍታት የፌዴራል መንግስት የያዘውን አቋም ይደግፋል ተብሏል። በኢትዮጵያ ከአሸባሪው ህወሓት ጋር ያጋጠመውን ጦርነት በሰላም አማራጭ ለመፍታት የፌዴራል መንግስት የያዘውን አቋም የአማራ ክልል መንግስትና ህዝብ እንደሚደግፉት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጿል። በርዕሰ መስተዳደሩ ከአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኒቴ ዌበር ጋር በጽህፈት ቤታቸው በተወያዩበት ወቅት እንዳሉት አሸባሪው የህወሓት ቡድን በአማራ ህዝብ ላይ ዓለም አቀፍ ወንጀል ፈጽሟል። በተለይም ንጹሐንን በጅምላ በመግደል፣ ሴቶችን በመድፈር፣ ማህበራዊ ተቋማትን ጨምሮ ሀብትና ንብረት በመዝረፍና በማውደም አሳዛኝ ድርጊት መፈጸሙን ገልጸዋል። ቡድኑ በሰሜን ጎንደር ዋግምራና ቆቦ አካባቢዎች እስካሁን ድረስ በወረራ በመያዝ ህዝቡም የምግብ፣ የሕክምናና ሌሎች ሰብአዊ ድጋፍ እንዳያገኝ በማድረግ አሰቃቂ ግፍ እየፈጸመ እንደሚገኝ ጠቁመዋል። አሸባሪ ቡድን ሰብአዊና ቁሳዊ ውድመት በመፈጸም ዜጎችን ለመከራና ስቃይ ቢዳረግም ለመልሶ ማቋቋምና ግንባታ ትኩረት በመስጠት እየተሰራ እንደሆነ አብራርተዋል። ችግሩን በዘላቂነት ለመፍታት ውይይትና ንግግር አስፈላጊ መሆኑን ገልጸው ለሰላም ቅድሚያ ሰጥተን እንገኛለን ብሏል። ይሁን እንጂ አሸባሪ ህወሓት ፍላጎትን በኃይል ለመጫን ከመጣር ውጪ ለሰላም ፍላጎት እንደሌለው እየፈጸመ ካለው ድርጊት ተገንዝበናል ሲሉም ለልዩ መልእክተኛው አስረድቷል። ኢትዮጵያ በምስራቅ አፍሪካ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ያላት ተጽዕኖ ቀላል አይደለም ያሉት ደግሞ የአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አንቲ ዌበር ናቸው። ኢትዮጵያ የገጠማትን ችግር በውይይት በመፍታት አንድነቷን አጠናክራ ለማስቀጠል የምታደርገውን ጥረት እንደሚደግፉም ተናግረዋል። የአውሮፓ ህብረት ለአማራ፣ ትግራይ፣ ሶማሌና ሌሎች ችግር ለገጠማቸው ክልሎች ሰብአዊ ድጋፍ እያደረገ መሆኑን ገልጿል። የፌዴራል መንግስት የያዘውን የሰላም አማራጭ መንገድ እንደሚደግፉ ጠቁመው የሰሜኑ የአገሪቱ ክፍል ግጭት በሰላማዊ መንገድ እንዲቋጭ የበኩላቸውን አስተዋጽኦ እንደሚያደርጉ ገልጸዋል። የአማራ ክልል መንግስትም ለሰላም ያለውን ቁርጠኝነት በማድነቅ ለሰላም አብረው እንደሚሰሩ ልዩ መልእክተኛዋ አስታውቋል። በመጨረሻም በአትሌቲክስ ዘርፍ ኢትዮጵያን በዓለም መድረክ ከፍ ያደረጉ ያስከበሩ የሀገራችን ልጆች ዛሬ ምሽት ኢትዮጵያ ይገባሉ። የአትሌቲክስ ብሔራዊ ቡድናችን ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም ከምሽቱ 3 ሰዓት ላይ ቦሌ አውሮፕላን ማረፊያ ይደርሳል ተብሎ ይጠበቃል። በስካይላይት ሆቴልም ያርፋሉ ተብሏል። ነገ ሐሙስ ሐምሌ 21 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ ካረፈበት ስካይላይት ሆቴል ተነስቶ በእስጢፋኖስ፣ 4 ኪሎ፣ ፒያሳ አድርጎ በለገሃር ወደ መስቀል አደባባይ በመሄድ ደስታቸውን ለሕዝቡ ይገልጻሉ። በመቀጠልም በቤተ መንግስት ከፍተኛ የሀገሪቱ መሪዎች በተገኙበት የእውቅናና የማበረታቻ ፕሮግራም ይደረጋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ሰላም።